እናመሰግናለን እናንተን ሁላችሁንም። እናቴ ወደዚህ የመጣች ተስፋ አድርጋ እናንተን ተስፋ አድርጋ ነው እና ለሁላችሁም።
እንግዲህ ፈጡም እንደኛው የመዳም ቅመም እንግዲህ ሕክምና ልጀምር ነው። እኛም ደግሞ በየሃይማኖታችን ዱዓ እናድርግ። ክርስቲያኑም እንደዚሁ ሙስሊም እህቶቼ ዱዓ እናድርግላት። የአንዳችን እንኳን ተቀባይነት ይኖረዋል። ሌላው ደግሞ ይሄ የመጀመሪያ ልጇ ነው። እኩያ ልጇን ወልዳለች። ማሻአላ ተባረካላ ማለት ነው። እንግዲህ 10 አመት ስደትን ብትቆይ ልጅ ማለት ትልቅ ነገር ነው። ልጅ ማለት ሀብት ነው ማለት ነው። እና በጣም ነው ደስ የሚለው። ሌላው ደግሞ እንደዚሁም ደግሞ ውዶቼ ማለት ነው ቲክቶክ ላይ የሚገኙት ሳሪ ብዙዎች ብዙዎች እና ሀቢባ እዛ ከልሄድ እንደ ህይወት በህይወታችሁ ሙሉ ደስተኛ ሆኑ ማለት ነው። በዛው ምርቃት አልችልበትም እና በጣም ወላሂ ሳሪ አሁን ስትናገር ለልጁ ራሱ አንድ ተስፋ ነው ማለት ነው። እና ሁላችንም ዱዓ እናድርግላት ወላሂ ኢንሻአላህ ትድናለች። እኔማ ትድኛለች ነው የምለው። እንግዲህም ዶክተር አብይም ደግሞ ያግዛታል ኢንሻአላህ። እንግዲህ ከአላህ በታች ብዙ ሰዎችም ቃል እየገቡ ነው። እንግዲህ ዱዓ እናድርግላት፣ ከምንም በላይ አፊያዋን ይመልስላት። አንዳንዴ ስደት ላይ ውዶች ማለት ነው ቀላሉ በሽታ ቤት እንደሚያካብድ ስደት ላይ ማንም አይታመም ውዶቼ ማለት ነው። ትንሹ በሽታ ማለት ነው እና በጣም የሚያካብዱት ማለት ነው። እንግዲህ እሷንም አካብደው ሆኖ እዚህ ሲያካብዱ ኢትዮጵያ እንግዲህ ሁሉ ነገር ቀለል ብሎላት ለልጆቿ ሲል እንግዲህ አላህ ያትርፋት። ዱአ እናድርግ ባይ ነኝ። እንግዲህ ሕክምና ልትጀምር ነው ማለት ነው።